የእስራኤልና የኢራን መንግስታት በኢራቅ ምድር በከፋ የሚሳይል በትር እየተደባደቡ ነው። ይኸው የሁለቱ ሀገራት የበቀል በትር በዚያ በኢራቅ ምድር ኤርቢል ለመሸገው የአሜሪካ ጦር እሳት ላይ የተጣደ ሸክላን አድርጎታል። ኢራንና እስራኤል በመካከለኛው ምስራቅ ቀጠና ደም የተቃቡ ሀገራት ናቸው። ኢራን የኢራቋ የኩርዲስታን ግዛት ዋና ከተማ ኤርቢል የእስራኤል የስለላ ተቋም ሞሳድ የሰፈረባት ስፍራ ናት ስትል በሚሳይል መደብደቧና እስራኤልን በወሰደችው በሰው አልባ የጦር አውሮፕላኖች የታገዘ ከባድ ጥቃት ሁለት የኢራን አብዮታዊ ዘብ ኃይሎችን መግደሏና ቁጥር ስፍር የሌለው ንብረት ማውደሟ ይታወቃል። የኢራን የደህንነት ሚኒስትር ኢስማኤል ካቲብ ትናንት በሰጡት መግለጫ የኢራንን አብዮታዊ ዘብ ኃይል እሰይ አበጀህ ሲሉ አሞካሽተው እስራኤልና አሜሪካን ጨምሮ ለእነርሱ መጠጊያ ምድራቸውን የሰጡ ሀገራት ወዮላቸው ሲሉ በጽኑ አስጠንቅቀዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የምታስፈራራባቸው የማዕቀብና የዛቻ ቃላቶቿ ሁሉ እንደ መሪው አካል ዝለው ተዝለፍልፈውባታል። ወዲያም እንደ የአውሮፓ ህብረትን ከመሳሰሉት ሀገራትና የደቡብ አሜሪካ ቀጠናም ካሉት ወዳጆቿ ለወኔዋ የሚያጨበጭቡላት እጆች ሁሉ ቀዝቅዘውባታል የሚባልላት አሜሪካ ዛሬ ዛሬ እየሆነ ካለው ፈርጀ ብዙ ፈተና ጋር ተጋፍጣ በጽናት መቆም ተስኗታል። በሩሲያና በዩክሬን መካከል እንዲህ እንደ ዛሬው የጥይት አረር የዚያን ቀጠና ምድር እንደ እንኩሮ ሳያነፍረው ገና ከበፊት ጀምሮ የዚያች ሀገር ባለስልጣናት እጅና እግራቸው ወዲህም ምላሳቸው ሁሉ ክንፍ አውጥቶ የሚበር መስለው ነበር። ሩሲያን ገና ከወዲሁ ሲያስፈራሯትና ሲዝቱባት ከቶም ስንት ብትታጠቅ እኛ እያለን ሲሉ ወዲያም ያንን እንደ ፈንጂ መሞከሪያና እንደ ፈንጂ ማምከኛ የሚያስፈራሩበትን የሰሜን ጦር ቃል ኪዳን ድርጅት ኔቶን በዚያ በምስራቅ አውሮፓ ፖላንድና ሊቱዋኒያ ያለ ልቡ የምላስ መርፌ እየወጉ ቢያስታጥቁትም ለዚያች በአሜሪካ ሹማምንት ምላስ ተማምና የእሳት ቀለበት ውስጥ ለገባችዋ ዩክሬን የፈየዱላት አንዳች ነገር የለም። የአሜሪካ መሪዎች አሁንም ገና የሚመጣባቸውና ምናልባትም ጠራርጎ ከውርደትና ከሀፍረት ጉድባ የሚከታቸው የመዓት ደመና በላያቸው ላይ ያንዣበበ መሆኑን የተረዱት ነው የሚመስለው። እናም ዛሬ ይኸው የቻይናን ደጅ መጽናት ይዘዋል። በሯንም ደጋግመው እያንኳኩ ነው። ቻይና ግን የዲፕሎማሲ በሯን ቀርቶ ለሚሰጧት ሰላምታ ተጸይፋቸዋለች። አሜሪካኖቹ የቻይናን ተማጽኖ የሚያዩት በሁለት ጉዳይ ነው። አንደኛው ቻይና ለሩሲያ አንዳችም ወታደራዊ ቢሉ የቁሳቁስ ሰባራ ሰንጠራ ድጋፍ እንዳታደርግ የሚል የማዕቀብ ማስፈራሪያ ጨምሮ መለማመጥ ሲሆን፣ ሁለተኛውና ዋናው ጉዳይ ግን ቻይና ታይዋንን ድንገቷን ታወድማታለች በሚል የፋታ መውሰጃ መሆኑን ውስጥ አዋቂዎቹ ይገልጡታል። በዚህ መስቀለኛና ድቅድቅ ጨለማ የተጫነችው ሸክሟ ከብዷት ያጎነበሰችው አሜሪካ አሁን ደግሞ ከከፋው ላይ ሌላ የከፋ አበሳ ተጋርጦባታል። በኢራን የኒውክሌር ድርድር መቋጫ ያለመበጀቱና ኢራን በአሜሪካ የተጣለባት ማዕቀብ ያቆሰለው አካሏ እያንገበገባት ሞት አንድ ጊዜ ብቻ ነው ወደሚል መደምደሚያ ደርሳለች። ኢራን ወዲህ በዚያው እንደ አንድ መዳፍ በሚመሰለው የመካከለኛው ምስራቅ ቀጠና ባለችው ባላንጣዋ አይሁዳዊቷ ሀገር እስራኤል በደነዝ ቢላዋ እንደሚታረድ እንስሳ ስትገዘገዝ ይታያል። ኢራን የኒውክሌር ጠበብቶቿ ከሀገራቸው ምድር ጋት ሳይራመዱ በጠራራ ፀሐይ ተገድለውባታል። ኢራን ካጣቻቸውና እንዲህ በቶሎ አትተካቸውም ከሚባልላቸው እኒያ የኒውክሌር ጠበብቶቿ መካከል እንደ አውሮፓውያኑ አቆጣጠር በ2010 እና በ2012 ብቻ አራቱን ማጣቷ ይታወሳል። ማስዑድ አሊ ሞሐመዲ፣ ማስጂድ ሻህራሪ፣ ዳሪዮሽ ሬዛይኔጃድና ሙስጠፋ አህማዲ ሮሻን ናቸው። በዚያን ጊዜው የኢራን የኒውክሌር ተመራማሪዎች ግድያ ከተፈጸመባቸው ውጭም ፈይሩዲን አባስ ክፉኛ ቆስለው መትረፋቸው ይታወሳል። እንደ አውሮፓውያኑ አቆጣጠር በ2020 ደግሞ ኢራን እጅጉን በዘርፉ እውቀታቸው የምትኩራራባቸውን ሌላኛውን ብቁ ተመራማሪዋን ሞህሰን ፋካሪዛድህን በተመሳሳይ አጥታለች። ይህ ሞህሰን ፋካሪዛድህን የግድያ ስልት የነደፈችው እስራኤል መሆኗን በምሬት የምትገልጠዋ ኢራን ሰውየው በርቀት መቆጣጠሪያ ረቂቅ ስሌት ከሳተላይት ሆኖ ግድያው የተፈጸመባቸው ደግሞ በአውሮፓውያኑ ህዳር 30 2019 መጨረሻ ላይ ነው። ኢራን የኋላ ኋላ ላይ ልጆቼን በሙሉ የበላብኝ እሳት የተለኮሰብኝ ከሌላ ከማንም አይደለም ከጠላቶቼ ምስጢር ስሌት በተለይም ከእስራኤልና አሜሪካ ነው ማለቷ አይዘነጋም። ኢራን የኒውክሌር ፕሮግራሟ ያመጣባት መዓት በዚያ ብቻ ያለፈ አልሆነም። ከሰንደቅ ዓላማዋም በላይ ከፍ አድርጋ የምታያቸው ናቸው የሚባልላቸውን የአብዮታዊ ዘብ ኃይሏን ዋና አዛዥ ሌፍትናንት ጀነራል ቃሲም ሱሌይማኒን የ2020 አውሮፓውያኑ ዘመን በባተ በተቆጠሩት ሶስተኛ ቀናት በኢራቅ ምድር በአሜሪካ የሰው አልባ የጦር አውሮፕላኖች ጥቃት ተገድለውባታል። ሱሌይማኒ ሲገደሉ ታዲያ አብረዋቸው ሰባት ከፍተኛ የጦር መሪዎች እንዳሉም ይነገራል። ኢራን ይህንን ሁሉ በደሏን አምቃ በምጣኔ ሀብቷ ላይ የተጣለው ማዕቀብ ከተከሰተባት የኮሮና ቫይረስ ዘግናኝ እልቂት ጋር ሁሉም ያልፋል ብትልም እያደር የምትወጣባት ፀሐይ ግን የንጋት አብሳሪዋ ሳትሆን የመርዶ ነጋሪዋ እየሆነችባት ከለቅሶ አልተነሳችም። ያ ለ8 ዓመታት ደም የፈሰሰበት ምድር ዛሬም ሰላም ውሎ ማደር ተስኖታል። ኢራንና ኢራቅ እንደ አውሮፓውያኑ አቆጣጠር ከመስከረም 22 1980 ጀምሮ እስከ 1988 ባካሄዱት ውጊያ ከሁለቱም ወገን ከግማሽ ሚሊዮን ሕዝብ በላይ ሕይወቱን አጥቷል። ኢራንና ኢራቅ የዚያን ጊዜው ደም መፋሰሳቸው በወጉ ከልባቸው ሳይጠፋ ዛሬ ደግሞ ኢራቅ ምድሯን ለአሜሪካና ለእስራኤል ሰጥታ እያስጠቃች ነው ስትል ኢራን የበቀል ጅራፏን መዛለች። ዩራዥያ ሪቪው ይላል በዘገባው፣ እስራኤልና ኢራን የማይታመን ክህደት ውስጥ ገብተዋል ነው ያለው። ጉዳዩ እንዲህ ነው። ድፍን ዓለም ከሰነጋት የህልውና ፈተና ላይ ሆና በሩሲያና ዩክሬን መካከል የድንጋይ ንፍሮ ጥዳለች። ያ አልበስል አልወርድ ብሏት ስታለቅስ ደግሞ የእሳቱ ምድጃ መቼም አይዳፈንበትም በሚባልለት የመካከለኛው ምስራቅ ቀጠና ያሉት ኢራንና እስራኤል በኢራቅ ምድር በኩርዲስታን አስተዳደር ኤርቢል በምትባለዋ ስፍራ በሚሳይል የአሲድ አለንጋ እየተተጋተጉ ነው ሲል ያሳያል። የኤርቢል ከተማ በኢራቅ የኩርዶች ግዛት ዋና ከተማ ናት። እስራኤል በዚያች ከተማ የሞሳድን ኃይሎች አስፍራለች ስትል ኢራን ከተማዋን በበርካታ ሚሳይሎች ደብድባለች። በዚህ ወቅት የኢራን ባለስልጣናት ሀገራቸው ከእስራኤል ጋር በቀጥታ ወደ ሙሉ ጦርነት ለመግባት መወሰኗን ይናገራሉ። እስራኤል ባለፈው ጥር ወር 2022 በምዕራባዊ የኢራን ክፍል ከረማንሻህ አካባቢ የሚገኘውን የድሮን ማዘዣ ክፉኛ ማውደሟና ከቀናት በፊትም በሶሪያ በፈጸመችው የአየር ድብደባ ሁለት የኢራንን አብዮታዊ ዘብ ኃይል አዛዦች መግደሏ ይታወሳል። ሁለቱ በከፋ ባላንጣነት የሚተያዩት ኢራንና እስራኤል የመታገያና የመደባደቢያ ቦታቸውን በኢራቋ ኤርቢል ማድረጋቸው ከላይ ከላይ ሲታይና ሲነገር የየራሳቸው መሰረታዊ አቋም አላቸው። እስራኤል ኢራን ያጥፊውን የኒውክሌር ጦር መሳሪያ ታጥቃለች፣ የህልውና ጠንቅ ናትና ሳታጠፋኝ ቀድሜ አጠፋታለሁ። ሀያላኑ መንግስታት እየተጣጠፉና እየተልመጠመጡ መጠንከር ተስኗቸው ኢራንን ልጓሟን ሊያወልቁላት ተሰናድተዋል ስትል የጥይት ዳመና ያጋተውን ልቧን ታሳያለች። ኢራን በበኩሏ ጠላቶች ስትል ከፈረጀቻቸው አሜሪካና እስራኤል አሜሪካ እንደ ሰማይ ላይ አረም ሆናባት አታርማት ወይ አትተዋት አትደርስባት ሆናባታለች። እስራኤል ግን ከበስተግራዋ ተሽጣለችና ጨርሶን ከካርታ ሰርዛታለሁ በሚል በተደጋጋሚ ትዝታለች። እስራኤል ሳዳም ሁሴን ከተወገዱበት ዘመን ጀምሮ በኩርዶች ግዛት ኤርቢል የምድሪቱን ከርስ ቦርቡራ ያለ የሌለ ኃይሏን በዚያ ማስፈሯ በስፋት ይነገራል። ኢራን ያንን አውቄዋለሁ ስትል መቀደሟ ነውና አትውጠው አትተፋው ሆኖባታል። በዚያ ላይ ሀያላኑ መንግስታት በኒውክለር ፕሮግራሟ ያዝለቀቅ እያደረጉ የመጫወቻ ሜዳ አድርገዋታል። ከዚህ በኋላ ግን ይላሉ የኢራን ልጆች፣ ሞትን የምንሞተው አንድ ጊዜ ብቻ ነው፣ እሱንም ግን ፈርተን ሳይሆን የምንጠብቀው ተዘጋጅተን ነው ሲሉ ይገልጣሉ። የኢራን ባህር ኃይል ዋና አዛዥ ሪር አድሚራል አሊ ረዛክ ታንግሲሪ በባህረ ሰላጤው ሀገራት ባለው ጥቅማችን ዙሪያ ከጠላት ቀርቶ ከወዳጅ ጋር አንደራደርም ይላሉ። አድሚራሉ አሉ የሶስት ስፍራዎችን ስም ጠቅሰው በፋርስ ባህር፣ በሆርሙዝ ወሽመጥና በሰሜናዊ የህንድ ውቅያኖስ የአጥፊ መሳሪያዎቻችን ላንቃ ተከፍተው ነው የሚያድሩት፣ በዚያ መግባት ለሚፈልጉ ሁሉ ይሞክሩት ብለዋል። ኒውዮርክ ፖስት ትናንት ረፋድ ላይ የእስራኤልን ባለስልጣናት አሉ ሲል ባወጣው መረጃው ደግሞ የባይደን አስተዳደር ዓለምን እጅግ ወደ ከፋ አደጋና ጥፋት እያከነፋት ነው ይላል። ለዚያ ደግሞ እንደ ማሳያ ከኢራን ጋር የኒውክሌር ድርድሩ በ48 ሰዓት እንዲጠናቀቅ መወሰኑ፣ ሁለተኛ የሩሲያ ዩክሬንን መውረር አሜን ብሎ መልፈስፈሱና ማየቱ፣ የፑቲንን ብልጣብልጥ ቀመር አጎንብሶ መቀበሉ በሚል እስራኤል በተናጠል በኢራን ላይ የጦርነት ነጋሪቷን በይፋ ለመጎሰም መሰናዷን ማጠናቀቋን ያሳያል። ኢራንም ብትሆን ማን ይፈራል ሞት ነው ያለችው። ከ4 ቢሊዮን በላይ ህዝብ ለመያዝ አይቻላትም የሚባልላት ምድር አሁን ወደ 8 ቢሊዮን ህዝብ መቃረቧ ይወራባታል። ይህ መሆኑ ደግሞ በቆመውም በወደቀውም የሰው ልጅ መሰሉን አስወግዶ ሰፋ ያለ ቦታ እንዲፈልግ በምኞት አናውዞታል። የብዙዎቹ ግጭቶችና ጦርነቶች ዋና ምክንያቶች ተብለው በአዋቂዎቹ ዘንድ ከሚነገርላቸው አንዱ ይኸው የህዝብ ብዛት ሆኖ ይጠቀሳል። እውን ታዲያ ዓለም አንዱን አንዱ አጥፍቶት በደስታና በተድላ የሚኖርባት ስፍራ ትሆን ይሆን? ጊዜ ያሳየው የለምና ሂደቱን መጠበቅ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውዮርክ ፖስትን፣ ታይምስ ኦፍ እስራኤልን፣ ኢራን ፍሮንት ፔጅን እና ሚድል ኢስት ሞኒተርን ተጠቅመናል።